ከዛሬ እየነገርኩህ ነው የምታውቀው።
ሴትዮ ዝም በይ።
አልልም፣ አልልም።
ጀመሩ ደግሞ እነዚህ ባለጌዎች።
ምን ነው ምን ነው ምን ነው ምን ነው ምን ነው አንተ ይህ ስራ አግባብ ነው እንደ እናንተ እንደ እንግዲህ መሸ ተብሎ በቃ ነጋ ጠባ ቡጢ መያዝ እንደው ስራ ነው እንዴ? ምንድን ነው እንዲህ አይነት ረብሻ?
ምን ላድርግ?
ጎረቤቱስ ምን ይላል?
ይኸው ስራ ደክሜ በገባው ቁጥር በነገር ነው የምትቀበለኝ።
ተው ተው ተው፣ አሁን ይህ አትናገር፣ ምንም አትበል።
ምክንያቱ አይታወቅም።
እንዴ እግዚአብሔርን ስለምን ታሳዝናላችሁ? በጣም ነው የሚያሳዝነው በእውነት። ይሄ ሁሉ ሰው መረበሽ አለበት? በቃ ዝም በይ አንቺ፣ ዝም በይ በቃ።
ታሳብደኝ ምን ቀረ?
ተያዘ እንዴ? አመለጣች እንዴ?
ማንን ነው ተያዘ የምትለው? ገብረ መድህን
ሌባ አይደለም እንዴ አሁን የተንጫጫ?
አይ ገብረ መድህን ሌባ ባደረገልንማ በማን እድላችን? ደግሞስ ሌባ ቢሆን እንደዚህ እንዲነጋ ጠባ ያስጮኸናል እንዴ?
ዋይ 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 ዋይ! ለዚህ ነው እንዴ እኔ እኮ ሌባ መስሎኝ እኮ። ዋይ ዋይ! ለእናንተ ዘንድሮም ትበጠብጣላችሁ። ምን አባታችን ነው የሚሻላችሁ? ቆይ ምንድን ነው? ቆይ ችግራችን ምንድን ነው? እኔ ምንም እኮ ሊገባን አልቻለም። አይተ መምሬ ለራሳችሁ ሰላም አታችሁ፣ ለሰው ሰላም ለመንደሩ ሰላም እኮ ነሳችሁ።
እኔ ምን ላድርግ ገብረ መድህን?
ምክንያታችሁ
ይኸው ስገባ እኮ በነገር ነው የምትቀበለኝ።
ዋይ ዝም በል በቃ ዝም በይ አንቺ።
ባልቻ ዝም በል እስቲ አንቺም አታልቅሽ።
ምንድን ነው ቆይ ችግራችሁ ምንድን ነው? ቆይ አይገርማችሁ እንዴ?
ዝም በል አታልቅሽ።
ዘላለም ብጥብጥ ጫጫታ፣ ብጥብጥ ጫጫታ። ትንሽ ይሉኝታ አልተፈጠረባቸው እንዴ? አይሰለቻቸው እንዴ? ትንሽ ሰው ምን ይለናል እንኳን አትሉም እንዴ? ይሉኝታ ጠፋባቸው እንዴ?
ኧረ ተወኝ እንደው የሚገርም ነው።
ይገርማል እኮ አቡነ አረጋዊ ነው የምላችሁ። እስቲ ሌላ ይቅር ለዚች እንኳን አንድ ፍሬ ጨቅላ ልጃችሁ ትንሽ አታስቡ እንዴ? ትንሽ አታዝኑ?
እውነቱን ነው።
ለምን ወለዳችሁ? ቆይ ባትወልዱ አይሻልም እንዴ? ለዚህ አሁን ቆይ አንተ ባልቻ ለእሷ አሁን ለዚች ልጅ አባት ነው የምትባል አንተ ነው እንዴ የምትባል?
አዎ እንደዚህ
እበት ነው እንጂ አቡነ አረጋዊ ነው የምላችሁ። ለዚህ ለከብቶች የሚጥሉት አይነት እበት ነው እንጂ። ቅር አለ እንዴ ባልቻ?
ምን ቅር ይለኛል? እኔ
ቅር ካለ ደረቅ ላድርግልህ እኮ ሞት ነው በቃ። ዋ ዝም ብለህ አሁን ጨምላቃ ምን አባት ጭመልቃ አንቺ ዝም በይ እንጂ።
ዝም በይ በቃ አሁን።
ነይ እስቲ ሚሚዬ ነይ ሚሚ ሚሚ ነይ። ዋይ ደነዘዘች እኮ ልጅቷ። ምንም እኮ መስማት አትችልም። ለነሱ ጫጫታ እኮ ነው። ምንም አትችልም።
ይደረጋል።
ነይ አይዞሽ ሚሚዬ
ነይ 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 እናቴ ነይ ነይ
ነይ ሚጥዬ ነይ ሚጣ ነይ። ዋይ አሁን እቺ ልጅ አታሳዝናችሁም? አይተመምሪ አትገርማችሁም? እቺ ልጅ አሁን እቺ ልጅ ሚጣ አሏት ደግሞ ስሟ ሚጣ ሚጥሚጣ ሆናችባት እንደዚህ ገና ሚጣ።
ኧረ ምን ታድርግ ፈረደባት። እሷ
አይዞሽ አይዞሽ ሚሚ። ተመልከቱ እስቲ አሁን ለዚህ ተማረች ነው የምትባል እቺ ልጅ ወይስ ተማረረች ነው የምትባል?
ምን ታርገው ምን ታርገው መከሯን አየች በልጅነት እንዲህ በነገር
አታይም እንዴ? አሁን የመማሯ ነው። በዚህ ደብተር ነው የምትማር። ተመልከቱ እስቲ አያችሁ፣ አይተመምሪ። በዚህ ደግሞ ተመልከቱ እስቲ አሁን ለአስተማሪ ለተሰጣቸው ጥያቄ ለእኔ ልጅ የመለሰው መልስ ከብቶቹ ወደ በረታቸው ዳእሽ ለሚለው ለእኔ ልጅ ከብቶቹ ወደ በረታቸው ገቡ ነው ያለው። ለዚች ግን ከብቶቹ ወደ በረታቸው ተንጫጩ።
ምን ታርገው
ለእነሱ ጫጫታ እኮ ምን ታርግ ብላችሁ ነው?
ምን ታርግ ምን ታርግ እንደው መከሯን አየች እኮ ምን ታርግ ብለህ ነው?
አሁን አረጋኝ ነው ብላችሁ ደግሞ አያችሁ እዚህ ልጅቷ መስኮቱ አንጫጫች አለች፣ ዘጋች እኮ ለማለት ነው። አሁን አረጋኝ ነው ብላችሁ አይተመሪ እሱ አሁን ቀጥታ መገዘት ይችላሉ አይችሉም? ንገሩን ብቻ።
መገዘት የመገዘት ስትል እንዴ?
ዋይ መገዘት ይችላሉ አይችሉም? ለዚህ ብቻ እንቅጩ ብቻ አይንገሩን።
እሱማ ተፈጣሪ እኮ የተሰጠ የክህነት ጸጋ ነው። ለቀባብስ የነቢበ አላፍ ቦት አርምሞ ወይ ተቦ አፍ ይሏል መጽሐፉ እኮ።
በጣም ጥሩ። ለዚህ ይችላል ማለት ነው።
አዎ
በጣም ጥሩ መገዘት ይችላል ማለት ነው። ስለዚህ በጣም ጥሩ። ቀጥታ አሁን ግልመል የለ ዘባዝንኬ የለ ምን የለ ቀጥታ ወይ ለነሱ ለባልቻና ለብርቄ አፋቸው ቁልፍ ያርጉልን፣ ወደኛ ጆሮአችን ድፍን ያርጉልን። በቃ አይቻልም።
ቆይ እስቲ ቆይ አይ ቆይ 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 እንደሱ አይደለም።
ነው የሚሻለው።
እስቲ እንደው እኔ መገዘቱ ቀላል ነው።
ከተቻለ በቃ ገዝቷ
መገዘቱ ይቻላል። ምን ችግር አለ?
እና ታዲያ
ግን እስቲ እንደው ተመገዘታችን በፊት እንዲህ ነጋ ጠባ የሚያባላቸውን ነገር እንደው ሁለቱንም ጠይቀን ለመጨረሻ ጊዜ ከዛ በኋላ አለ ምድር ለሰማይ እኔ እገዝታለሁ።
ዋይ መጨረሻ ምን መጨረሻ አላቸው ለእነዚህ? መጨረሻ ነው እኮ የሚጠሩሽን እነዚህ ተነሱ።
ይኸው አዳምጠኝማ፣ ግድ የለም። እስቲ ቆይ ለአንድ ጊዜ እንደው ለመጨረሻ ጊዜ ዛሬ እንስማቸው። ከዛ በኋላ እኔ እገዝታለሁ። ግድ የለም።
ትሰማላችሁ ባልቻ፣ አንቺ ቡርቄ ትሰማለሽ? ለመጨረሻ መቼም መጨረሻ አይላችሁም ለእናንተ። ለመጨረሻ ጊዜ ዛሬ ምን እንደሆነ ችግራችሁ ዝርዝር አድርጋችሁ ግልጽ አድርጋችሁ ትነግሩናላችሁ። አይሻልም እንዴ?
አዎ።
መጀመሪያ እስቲ ባልቻ ተባልቻ እንጀምር።
አዎ፣ ባልቻ ጀምር።
ለመጨረሻ ጊዜ በቃ እስቲ መጀመሪያ አይቶ ባልቻ ምንድን ነው ችግራችሁ? እስቲ ዝርዝር አድርገህ ምክንያታችሁ ምንድን ነው ለዚህ የሚያባላችሁ ነገር? እህል አጣችሁ ወይስ ምንድን ነው ችግራችሁ? እስቲ ግልጽ አድርገህ ንገረን። ተናገር እንጂ።
ማኔ?
ዋይ ለኔ ለኛል እንዴ? ታዲያ ለማን ነው የምናገር? ለአንተ እኮ ነው የምናገረው። ለኔ ለኛል እንዴ? ተናገር እንጂ እስቲ ተናገር።
አይ ማለት መጀመሪያ እኔን ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለውን ለምን አትናገርም? እስኪ ትናገር።
በጣም ጥሩ። አንቺ ብርቄ ሰማሽ? እስቲ አንቺ ተናገሪ፣ ምንድን ነው ችግርሽ? የተበደልሽ ነገር ካለ የተቸገርሽ ነገር ካለሽ እስቲ ግልጽ አድርግሽ ንገሪኝ። በቃ
እኔ በቃኝ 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 በቃኝ፣ እኔ በቃኝ።
ምንድን ነው የበቃሽ? የበቃሽ ነገር በደንብ ንገሪኝ እንጂ በቃኝ ብቻ ምንድን ነው?
በቃ እኔ ከእሱ ጋር መኖር አልፈልግም። በቃኝ።
ከባልቻ ጋር?
አዎ።
ዋይ የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
እኔ እንደሱ ማለት አይደለም። በቃ እኔ ረስቶኛል፣ ረስቶኛል ማለት ይቻላል። በቃ
ማ ለባልቻ ለአንቺ ረሳሽ?
አዎ ረስቶኛል። በቃ ምንም ትዝ አልለውም።
ዋይ ዋይ፣ አንተ ባልቻ እውነቷን እንዴ ሰው ያለች ረሳኝ ያለች እውነቷን እንዴ ረስቷታል እንዴ?
እኔ
አትበለኝ እንጂ 10 ጊዜ ለኔ ይለኛል እንዴ? ምን አይነት ለራስህ እኮ ነው የምናገር።
ቆይ ገብረ መድህን፣ እኔ እሷን እንዴት ነው የምረሳው? ብረሳ ብረሳ እንዴት እሷን እረሳታለሁ እኔ?
እሺ ታረሳት። እሺ ስማ ንገረን እስቲ ማን ነው የሚባል ስማ ንገረን እስቲ ስማ።
ብርቄን።
ዋይ አንቺ አጭበርባሪ መቼ ረሳሽ? ረሳኝ አላልሽም እንዴ?
ኧረ ተው፣ ነገሩ ወዲህ ነው፣ ነገሩ ሌላ ነው እናቴ።
ነገሩ
አዎ ወዲህ ነው፣ ወዲህ ነው እናቴ።
አይቶ መምሬ ደርሶ ማልበት እንዴ ነገሩ ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ኧረ ነገር ውስጥ የለሁም፣ እንደው ነገሩን ነው የምልህ። እሷ አፍራ ነው እንጂ ልትል የፈለገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ፣ ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባትሽ ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግልጥልጥ አድርጊውና ተናገሪ። በኋላ መፍትሄ ብንፈልግለት ይሻላል አይሻልም?
ተናገር እንጂ ምን ዝም ብሎ መነፍረቅ ብቻ።
እኔ ረስቶኛል ያልኩት በቃ ከስራ ሲመጣ እራቱን በልቶ ፊቱን ወደ ግድግዳ አዙሮ ነው የሚተኛው። በቃ
ዋይ ልክ እንደኔ ነዋ። ለእኔም እኮ ደስ ይለኛል ለግድግዳ ዞሬ መተኛት። አሁን አረጋኝ ነው እላችሁ ከድሮ ጀምሮ ለእናቴ ወድ ጀምሮ ራሱ ለግድግዳ ዞሮ መተኛት ነው ደስ የሚለኝ። መፍቱ ነው እኮ። ቆይ አንተ ባልቻ ምን አባትክ ነው ግን ፊቱ ወደ ግድግዳ ዞረ የምትተኛ? ለምን እቅፍ አታረጋትም? መጀመሪያ አናቅም እንዴ እቅፍ ስታረጋት? ለምንድን ነው የማታቅፋት? ዛሬ ምን አየህና ነው ለመድክ እንዴ መሸርሞጥ?
እኔን ነው?
ዋይ ለእኔ አትበለኝ እንጂ አንተ ምን አባትክ ለእኔ ትለኛለህ?
እንዴት ነው
ምን 10 ጊዜ ለእኔ 70 ጊዜ እንደዚህ 150 ጊዜ ለእኔ አትበለኝ። ለአንተ አይደለም እንዴ የምንናገር የምለፈልፍ?